የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በዚህ ልዩ የመዝናኛ ዝግጅት ኪነ ጥበቡ፣ ስፖርቱ፣ ሙዚቃው፣ ፊልሙ፣ ማህበራዊ ህይወቱ ሁሉም ይዳሰሳል። ባሳለፍነው 15 20 ቀን ውስጥ ትልቅ መነጋገሪያ ነበር። ኢትዮጵያ ከግብፅ ጨዋታ ነበራት። በዚህ ጨዋታ ላይ ታሪክ ሰርቷል። ብዙ ጎሎችን በማዳን መነጋገሪያ ነበር። አቡበከር ኑራን እስኪ ሞቅ አድርጋችሁ ወደዚህ ጋብዙልኝ። አቡበከር፣ ሰላም ነህ? እንዴት? ረጅም ነህ በጣም። ናቡኪ cheers, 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 cheers። እንዴ፣ እሱ አጠገብ ስሆን ነው ልኬን ያወቅኩት። ሜትር ከስንት ነህ? 2 ሜትር ከስንት ነህ አቡኪ?
ሁለት እንኳን አልሞላውኝም። ከ92።
1 ከ92፣ wow። አሁን ለምሳሌ ይሄ በተፈጥሮ ከቤተሰብ ሊባል ይችላል ወይንስ ከአመጋገብ? እኔ ወንድ ልጅ አለኝና ልክ እንደዚህ እንዲሆን እፈልጋለሁ።
ያው ከቤተሰብ ነው። የአባቴ አያት በጣም ረዥም ናቸው ይባላልና በሳቸው ወጥቼ ይመስለኛል።
ስለዚህ የቤተሰብ ነው። Wow። እኔ በቃ እኔ በነገራችን ላይ ልክ እንዳንተ ረጃጅም አሉኝ አያቶች፣ አጎቶች ምናምን፣ ግን በግል ነው እኔ የቀነጨርኩት። ልጄ እንዳንተ እንዲሆን ግን አመጋገብ ላይ አሁን ሊሰራ ይችላል፣ ምግብ ቁመት ሊያሳድግ ይችላል የሚል እምነት አለህ በግል?
አይ፣ እሱን እንኳን አላቅም፣ የለኝም። ምክንያቱም ያው በተፈጥሮ ይመስለኛል ሁሉም ነገር።
አዎ፣ ቁመት ለበረኝነት በጣም ወሳኝ ነው። አጭር በረኛ አለ ዓለም ላይ?
አሉ፣ ግን ያው ሜትር ከ83 ምናምን ናቸው አጭር የሚባሉት። እነሱም ያው በ normal እንትን ረዥም ናቸው በጣም።
Wow። በበረኝነት አሁን ምን ያህል ጊዜ?
ቆይቻለሁ ትንሽ። የጀመርኩት high school እያለሁኝ ነው ክለብ የጀመርኩት። መቱ ከነማ 2009 ነው የጀመርኩት። አሁን ወደ 8 ዓመት ምናምን ሆኖኛል።
በነገራችን ላይ ኢትዮጵያ ከግብፅ ስትጫወት አይታችኋል። በጣም ትልልቅ ጎሎቹን በማዳኑ የተነሳ ብዙ ሰዎች አንተን ለትልልቅ ቡድኖች አጭተውሃል። እነዛን ሀሳቦች፣ አስተያየቶች ሰምታችኋል?
ያው አይቻለሁ። ያው more ደግሞ የማንቸስተር ደጋፊዎች ኦናና ላይ ያው በነበራቸው ነገር እንትን እያሉ ነበር። ያው እኔም የማንቸስተር ደጋፊ ስለሆንኩኝ እሱ እንትን ብሎኝ ተመችቶኛል።
ግን ኦናና እውነት እንደሚባለው ቀሽም በረኛ ነው?
አይ፣ አይደለም፣ ቀሽም እንኳን አይደለም። ግን ሲመጣ እነሱ አይቶ ያመጡት በእግር ይጫወታል። ያው ዘመናዊ ግብ ጠባቂ ደግሞ በእግር ሲጫወት more ይፈለጋልና ያንን ታሳቢ አድርጎ ነው። ዴቪድ ዴሂያ ነበር። እሱ ደግሞ በእግሩ ጎበዝ አልነበረምና ሲመጣ ያው ጥሩ team ላይ አይደለም የመጣውና አንዳንዴ ደግሞ team ጥሩ ካልሆነ ሰውንም ይዞ ይወርዳልና team ኡ ነው ብዬ አስባለሁ።
ስለዚህ እሱ በእግር ሲጫወት አንድ ተጫዋች ይይዝልሃል። ስለዚህ አንድ ተጫዋች ደግሞ እዛ ጋር ክፍተት ያገኛል። በዛ ለማግባት ነበር። ግን ኦናና ሌላውን ፊት ሆኖ ማንቸስተርን አስጠቃው። ይኸውልህ እንዲህ ተመኝተውልሃል። በእናታችሁ ተመኙለት። በኦናና ፋንታ አቡኪ ሲፈርም ለማንቸስተር ዩናይትድ AI ነው። ለ AI በእናታችሁ AI ደስ ሌሎች ምናልባት አስተያየቶችን ሳይ አንተ በኢትዮጵያና ግብፅ ጨዋታ ወቅት በእንግሊዝ ፕሪሚየር ሊግ በጣም ትልቅ ቦታ ላይ ከሚጫወቱ ተጫዋቾች የነ መሐመድ ሳላህን ኳስ ስታድን ነበረ። በዚህ ደረጃ የማዳን ብቃት ካለው፣ ያው በቪዲዮ ላይ እንደምንመለከተው ማለት ነው፣ ትልልቅ ጨዋታዎች ላይም ቢሰለፍ ብቁ ነው ብለው ነው የተከራከሩት። ያን አስተያየታቸው እንዴት አየው?
ያው ጥሩ ነው። መጀመሪያ አስተሳሰብ ነው። ምንም እነሱ በአስተሳሰብ ከኛ የተሻሉ ናቸው። ምክንያቱም በትልቅ stage ነው የሚጫወቱትና ያንን አስተሳሰብ እኛ ደግሞ እንችላለን ብለን ካሰብን የማይሆንበት ምክንያት የለም። ዋናው ደግሞ ጠንክሮ መስራት ነውና ጠንክረን ከሰራን የማይሆንበት ምክንያት የለም።
ስለዚህ እንደ ህልም አለህ አሁን በትልቅ የእንግሊዝ ፕሪሚየር ሊግ ሊጎች ላይ መጫወት?
ህልም ይኖራል። ያው ሁሌም ስሰራ ለትልቅ ነገር ነውና ግን ደግሞ ከኢትዮጵያ ወደዛ ትንሽ ይከብዳል። ምክንያቱም አሉ አንዳንድ offer ኦች አሉ። አሁን እነዚህ ባልካን ሀገራቶች ላይ ምናምን እንትን ብሎኛል። ያው ያወሩኝ agent ኦች አሉ። ግን እኔ የምፈልገው ደግሞ ከዛ በተሻለ ነው እና እያወራንበት ነው። የሚሆን ከሆነ ያው አላህ ያውቃል፣ እናያለን።
ተመኙለት እስኪ፣ ዱዓ እናደርጋለን እንዴ ለአቡኪ። ምክንያቱም ዝም ብሎ በአንድ ምሽት የመጣ ዝና አይደለም እዚህ ሶፋ ላይ እንድትቀመጥ ያደረገ። ከልጅነት ብዙ ታግለሃል። እስኪ ወደ ኋላ ልመልስ። አሁን እዚህ ውስጥ አቡኪ አለ አይደለ? አቡኪ በረኛ ሆነ።
አዎ፣ በረኛ ነኝ፣ አዎ።
Wow! ከድሮም ጀምሮ በረኛ ነው። ይሄ ክለብ የት ነው?
ይሄ ክለብ አይደለም። 2007 በነገራችን ላይ ከኋላ ያለው ወንድሜ ነው፣ ታላቅ ወንድሜ ነው።
ይጫወታል እሱ?
ይጫወት ነበር።
አዎ፣ አቆመ።
ያው ብዙም አልገፋበትም። ይሄ የቀበሌ ጨዋታ ምናምን ወረዳ ሄደን ስንጫወት ነው።
ስለዚህ እኮ እድገት በድንገት የለም፣ በብዙ ውጣ ውረዶች ውስጥ ነው የሚመጣው ነው። ከልጅነት ጀምሮ የታገልኩ በረኛ ለመሆን።
እውነት ነው።
ማንን አይተህ?
ቫንደርሳርም ብዙም አላየሁትም፣ ግን ያው በፊት በረኛ ሳይ ጸጉር ያለው በረኛ ይመቸኛል እና እንደዛ ነው የጀመርኩት።
መላጣ በረኛ የለም። ለነገሩ መላጣ ዳኛ ብቻ ነው። ሳስበው መላጣ ዳኛ ሆኗል። ጸጉራም በረኛ ይመችሃል?
አዎ፣ እንትን አሁን ባርቴዝ ነበር ሊቨርፑል፣ ፔፔ ሬይና ነበር ሊቨርፑል እና አስታውሳለሁ። ቀይ መለያ እወዳለሁ። ያው መለያ አይቼ ምናምንም እደግፋለሁ። ከሊቨርፑል እና ማንቸስተር በረኞቹን ሳይ ቫንደርሳር ጸጉር አለው፣ ጸጉሩ ደስ ይላልና እሱ ነው።
የታዳጊነት ነገር በጣም ደስ ይላል። ከዛ ጊዜ ጀምሮ የማንቸስተር ሆንክ። Wow! አሁን አልቆጨህም? የማንቸስተር ዩናይትድን ምን ነው በምን ቀን የመረጥኩት አላልክም? እንደኔ አርሰናል?
አይ፣ አላልኩም። ምክንያቱም ያው አንድን ክለብ ስኬቱን ብቻ አይቼ አይደለም መደገፍ ያለብኝ። ምክንያቱም ያው ሁሌም ሁልጊዜ ማሸነፍ የለም። Team ኡ ሲሸነፍም ከ team ኡ ጋር ሆነህ team ኡን መደገፍ አለብህና መቼም አይቆጨኝም።
የማንቸስተር ደጋፊዎች አሁን ከስር ይላሉ፣ አቡኪ ለሰይፉ ልክ ልኩን ነገረው። አለ አቡኪ በእናታቸው። ይኸው ይሄን ፎቶ ሳይ ራሱ ታዳጊነት እዛው ኢሉባቡር ነው፣ እዚህ አዲስ አበባ ነው?
ይሄ አምቦ ሜዳ ነው። 2010 አምቦ ያው ለመቱ ከነማ ሲጫወት አምቦ ሜዳ ነው።
ኦ፣ ብዙ ጊዜ አሁን ድሮኛ ልጆች እያለን ኳስ ስንጫወት በረኛ መሆን ማንም አይፈልግም። አንተ በዛ የፍጥርና የፒቲ ጎል ዘመን ራሱ በረኛ ነበርክ?
አዎ፣ እኔ በቃ ሁሌም ከልጅነቴ ጀምሮ በረኛ ነኝ። ኳስም እንደዚህ father ም ሲገዛልኝ እገባለሁኝ በራሴ ኳስም ገብቼ ይለኛል። እሱም ያው የኢትዮጵያ ችግር በረኛ ነው ምናምን ልጄ ተረድተዋል ምናምን ይላልና ከዛ የነበረ ነገር ነው።
አሁን እያልኩ ያለሁት ምን መሰለህ፣ የበረኛው ችግር ተፈቷል። አሁን ደግሞ አጥቂ እንፈልጋለን። አጥቂው የመጣ ቀን የኢትዮጵያ ብሔራዊ ቡድን የሚችለው የለም። ምክንያቱም ከጨዋታው በኋላ የግብፅ ሚዲያዎች ታዋቂ ተጫዋቾች ሁሉ ሳይቀሩ አንተን ሲያደንቁ ነበር። ስለ እነሱ የሰማኸው አስተያየት ምንድን ነው?
እኔ ሌሎቹ ጋር አልሄድኩኝም። ያው ውጤት ስትሸነፍ ብዙም እንትን አትልም። እኔ ደግሞ መሸነፍን አልወድም እና በረኛው ጋር ብቻ ነበር የተገናኘ ነው። በጣም ጥሩ ነው ምናምን ብሎ፣ በጣም ትልቅ በረኛ ነው። እንደ አፍሪካም ብዙ ጊዜ ኮከብ ሆኗል። በግብፅ ሊግም በጣም ታዋቂ በረኛ ነው። መጣና አበረታታኝ፣ መለያውንም ሰጥቶኛል።
Wow! የግብፅ ብሔራዊ ቡድን በረኛው ከእሱ ጋር ማሊያ ተለዋውጣችኋል።
እኔ እንኳን አልሰጠሁትም፣ እሱ ግን ሰጥቶኛል።
ለምንድን ያልሰጠው?
እኔ ያልሰጠሁበት ምክንያት ያው መለያውን እፈልገው ነበር። ምክንያቱም
ታሪክ የሰራህበት። ይሄ ደስ ይላል። አንሰጥም። አቡኪ፣ እስኪ ወደ ልጅነት ደግሞ ልውሰድህና ምክንያቱም አሁን በእርግጠኝነት ይሄ ፎቶ ሊባቡር ነው። የቤተሰብ ፎቶ ነው።
ያው እንትን ጎረቤቶቼ ናቸው፣ ያው ጎረቤታችን ናቸው። እኔ እዚህ ጋር ቦክስ ይዣለሁኝ።
ፊልም አይቼ ነው ይመስለኛል።
ቦክሰኛ የመሆን ሀሳብ ነበር ያኔ?
አይ፣ ሀሳቡ እንኳን ያው በረኝነቱ ላይ ነው፣ ግን ቦክስ ማየት በጣም እወዳለሁ። አሁን
ሮኪን አይተህ ነው ፊልም ነው ወይስ የምር ቦክስ አይተህ ነው? ሲሉ
ሮኪንም አይቻለሁ፣ ግን ያው ፊልም አይቼ ነው፣ ብቻ አላስታውስም። ፊልም አይቼ ይመስለኛል።
ለመታሰቢያ የተነሳችሁት ፎቶ ነው።
አዎ።
ኢሊባቡርን እስኪ ሳላት። ምክንያቱም ኢትዮጵያ በጣም ሰፊ ሀገር ናት እና ብዙዎቻችን I love Ethiopia ወይ ኢትዮጵያን እኮ እንወዳለን እንላታለን፣ ግን ብዙ አናቃትም።
እውነት ነው።
እና አንተ አሁን አዲስ አበባ ነው ያለኸው። የልጅነት የኢሉባቡር አስተዳደግ እንዴት ነበር?
በጣም ደስ የሚል ነበር። ደስ የሚሉ ትዝታዎች አሉ። ትምህርት ቤትም በዛ ነው በቃ ተወልጄ የሚያደግኩት፣ እስከ high school እዛ ነው የተማርኩት እስከ 10ኛ። ደስ የሚሉ ጊዜዎች ነበሩ። በቃ ወንዝ ሂደን ከጓደኞቼ ጋር አሉ ጓደኞቼ፣ አሁንም እናወራለን በስልክ። ግን አሁን ትንሽ ቆይቻለሁ ከሄድኩኝ አንድ 4 ዓመት ከምናምን ሆኖኛል። አሁን ግን የመሄድ እቅድ አለኝ።
ከተማ ነው ወይንስ ገጠር እርሻ ምናምን ነው?
ከተማም አለ። አሁን መቱ የሚባል የኢሉባቡር ዋና ከተማ አለ። የኔ ደግሞ 44 ኪሎ ሜትር ወጣ ይላል። የኔ ገጠር ነው። ጥንጥዬ ገጠር ነችና እርሻም አለ፣ ሁሉም ነገር አለ። More ግን እንትን ነው፣ በጣም green ነው። በጣም ደስ ይላል ለማየት ምናምን ደስ ይላል።
ስለዚህ በልጅነት ያን green organic ነገር በልተህ ነው አንድም እኛ እኮ ከተማ መሀል ሆነን የቀነጨር ነው። ኢሉባቡርን ግን ለማየት አልጓጓችሁ? ሄደን ነው። ምን ምን የሚታይ ነገር አለ? እስኪ አሁን እንደ አንድ የኢሉባቡር አምባሳደር በቃ እዛ ብትሄዱ በዚህ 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 ነገር በጣም ትመሰጣላችሁ።
መጀመሪያ ሰው በጣም ደስ ይላል።
እንግዳ ተቀባይ።
እንግዳ ተቀባይ ናቸው። ሁለተኛ ደግሞ በጣም በቃ ፏፏቴዎች አሉ። ቱሪዝሙ ላይ አልተሰራበትም እንጂ በጣም ብዙ ደስ የሚሉ ቦታዎች አሉ። በጣም ብዙ ደስ የሚሉ ፈረንጆችም የሚመጡ ነበር ከዚህ በፊትና በጣም ደስ ብሏቸው ነው የሚመለሱት።
Wow፣ ኢሉባቡር እንሄዳለን አይደል? ቅኝት ጉዞ ወደ ኢሉባቡር። የልጅነት አንድ የመጨረሻ ፎቶ ጥያቄ፣ ይሄ በእርግጥም አቡበከር ነው ወይ?
እኔው ነኝ።
ነው። በጣም ሲያምር። እሺ፣ ደግሞ እዚህ ጋር እንደመዘነጥ ፊልም actor ም ማስታወቂያ ሰራተኛም የሆነ ነገርም ሀሳብ ያለ ትመስላለህ። ከቦክሱ ወጥተሃል። እያሰብክ ነው፣ ዘንጠህ ነው?
አይ፣ ዘንጬ ነው።
ኦ፣ ልጅነትህን ስታይ ምን ይሰማል?
ልጅነት እኮ ደስ ይላል። ያው ይናፍቃል ምናምን፣ ወደ ልጅነታችን በተመለስን ምናምን እላለሁኝ አንዳንዴ። ምክንያቱም በቃ እዛ በልጅነት ምንም ሀሳብ የለም ምናምን ደስ ይላልና ልጅነት በጣም ደስ ይላል።
ነጭ ወረቀት ነህ፣ ፍቅር ነው። ምንም ተንኮል አልተዘራም በአእምሮ፣ ብዙ ክፋት አላየህም። ልክ እና ደግሞ ስላንተ ቤተሰብ ብቻ ነው የሚጨነቀው። ከዓለም ጋር እኮ ስትገናኝ ነው መከራው።
እውነት ነው።
አዎ፣ በጣም በሚገርም ሁኔታ እንግዲህ አቡበከር የኢትዮጵያ ብሔራዊ ቡድን በጣም ተወዳጅ ግብ ጠባቂ የሆነ፣ በተለይ ከጨዋታው በኋላ መልእክትህን ጨምሮ ጠይቁልኝ ጠይቅልኝ አቡበከርን ሲሉ ነበር እና ብዙዎች አይተው ወደዱ። እንስቶች እሱን አይተሃል? ምክንያቱም አንተ ከእህት ጋር የተነሳው ፎቶ ነበር መሰለኝ። እዛው ግብፅ ነው የተነሳችሁት?
አይ፣ አሜሪካ ነበር የተነሳ ነው። እሷም እዛ ነች። አንተም ነበርክ ይመስለኛል። እዛ ውድድር game ነበረን ከዲሲ ዩናይትድ ጋር።
Wow።
እዛ ተገናኝተን እዛ ነው የተነሳ ነው። እንደውም ፎቶቸውን የእሷ ላይ እያደረጉ ምናምን አይቻለሁ ልጆች እየላኩልኝ።
እየተለጠ አቡኪ የኔ ነው አይነት ነው። ብዙ እንስቶች ከዛ ጨዋታ በኋላ ውይ ሲያምር የሚለው ነገር ሲቀባበሉት ነበር እና በኢትዮጵያ አሁን በአሜሪካን የዓመቱ አማላይ ወንድ የሚል ማዕረግ አለ። አሁን እኔ እዛ ብሆን በተቃራኒው ነው የሚሰጡኝ በነገራችን። አቡኪ ደግሞ እንደ እንስቶቻችን ምርጫ ከሆነ የዓመቱ አማላይ ኢትዮጵያዊ ወንድ ሊባል ይችላል። ማዕረግ እንዴት አየኸው? አማላዩ።
ደስ ይላል። ያው ሰው ጋር ያለው ነገር ጥሩ ነው። እንድትበረታታ ኳሱ ላይ ምናምን ያደርጋልና ደስ ይላል።
በሁለተኛው ጨዋታ ላይ 90ኛው ደቂቃ ላይ ይመስለኛል ኢትዮጵያ 1-0 እየተመራች መጨረሻው ደቂቃ ላይ ልትሻማ ሄድክ መሰለኝ። ስለ እሱ ብዙ ሰዎች ሲጨቃጨቁ ነበር። ያም ማድረጉ አቡኪ ልክ አይደለም ሲሉ ነበር።
ያው ቢሄድም ባልሄድም ምንም ልዩነት የለውም። ያው ሰው ደግሞ ያው ብዙ ሀሳብ ይኖረዋል። ግን እኔ ከልጆች ጋር አውርተን ነው የሄድኩት። ያው ቁመትም ስላለኝ
ልትሞክር ነው።
ትንሽ ቁመትም እኔ ቁመትም ስላለኝ 1-0 እየተመራ ነው። ደቂቃውንም አይቻለሁ። ያው እኛ ጋር ኳሱም ካልመጣ ይነፋል ፊሽካው የሚል እምነት ነበረኝና ለዛ ነው የሄድኩት።
ያም በማድረግ ተጸጽተሃል?
አልጸጸትም። ምክንያቱም ለተሻለ ነገር ነው የሄድኩት። ነገ ላይም ሊያጋጥም ይችላል። ከተገኘ ያው አሰልጣኛችን ሂድ ካለኝ፣ ተጫዋቾቹ አምነውበት ሂድ ካሉኝ ከማድረግ ወደኋላ አልልም። አሁንም
በዚህ ፎቶ ላይ ከተወዳጁ አሰልጣኝ ገብረመድህን ኃይሌ ጋር ዋንጫውን ይዘህ ትታያለህ። ይህን አጋጣሚ ታስታውሰዋለህ?
ይሄ አምና ያው የሊጉ ሻምፒዮን የሆንበት ነው። አሰልጣኝ ገብረመድህን ያው ለእኔ እንደ አሰልጣኝ ብቻ ሳይሆን እንደ አባትም ጭምር ነው። ጥሩ ካልነበርኩበት ባህር ዳር ከነማ ነበርኩኝ ከመድን በፊት። ከዛ አምጥቶኝ ነው፣ ያው ሲያመጣኝም የሚመለስ ብር ነበርና ከኪሱ አውጥቶ ከፍሎ እንደዛ ነው አምኖብኝ ያመጣኝና እና እንጂ ምናምን ብሎኝ ነው የተነሳ ነው።
ኧረ ተው።
ዋናው እንዴት ይቀራል ምናምን ብሎ ነው።
ምን ያህል ክለቡን ቢወድ ነው ገብሬን ያደረገው? እውነት ገብሬን አድንቁት። ደስ አይልም? ከኪሱ እንዴት ትገልጸዋለህ ገብረመድህን ኃይሌን?
እንደ አሰልጣኝ ብቻ ሳይሆን ለእኔ እንደ አባትም ነው። ከሱ የተማርኳቸው ብዙ ነገሮች አሉ። ይለናል፣ ያው ለእኔ ብቻም ሳይሆን ለሁሉም ተጫዋቾች ዛሬን ነው መስራት ያለብን። ምክንያቱም ያለፈው አልፏል። ባለፈው የምንኩራራ ወይ የምንገረም ከሆነ የወደፊቱ ላይ ተጽዕኖ አለው እና እሱ የሚያስበው ስለ ዛሬና በቃ ስለ ዛሬ ብቻ ነው። ያንን ተምሬያለሁ። ምክንያቱም ዛሬ ላይ ጥሩ ከሆነን ነገ ጥሩ የማንሆንበት ምክንያት የለም። እሱን ተምሬያለሁ።
ቅድም እንግዲህ የግል ህይወት ነው እርግጥ በውጭ ዓለም አይታችኋል። እንግሊዝ ፕሪሚየር ሊግ ዋንጫ ሲበሉ ልጆቻቸውን ይዘው ነው የሚገቡትና እንዴ እንትናም ወልዷል። አንዳንዶቹማ በልጅነታቸው አንድ አራት ልጅ ወልደዋል። አቡኪ እርግጥ ያው እንደማይህ ልጅ ነህ። መቼ ነው ልክ እንደነሱ አግብተህ ወልደህ ልጆችህን የምታሳየን?
ኢንሻላ ያው አንድ ቀን አይቀርም ወደፊት። ሰው ስትሆን ቤተሰብ ምናምን ብዙ ነገር ታስባለህ እና አሁን ላይ እንኳን አላሰብኩም። ያው focus እዚህ ላይ ነው እያደረግኩኝ ያለሁት። የማስቀድማቸው ነገሮች አሉ። ከዛ በኋላ ያው አላህ ካለ ይሆናል።
የፍቅር ጥያቄ ብዙ አልመጣም?
ይኖራል። ያው ግን እንደዚህ ይህንን ነገር አይቶ የሚመጣ አይነት ከሆነ
አይሆንም። የራስህ መስፈርት አለህ?
እኔ እንጃ እሱን አስቤ አላውቅም። እውነቱን ለመናገር ከሆነ።
Goalkeeper የምትወድ እኔ እንደዚህም ሳስብ
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ኦ፣ ስለ ቤተሰቦች እስኪ ንገረኝ። አባትና እናት ናቸው?
አዎ፣ እነሱ ናቸው።
Wow! በልዩ ሁኔታ ነው ያሳደጉ። አመስግናቸው ታውቃለህ በአደባባይ ላይ እስኪ?
ያው የመጨረሻ ልጅም ስለሆንኩኝ እኔን ከሌሎቹ በተለየ እንትን ነው ያሳደጉኝ።
አቀማጥለው።
አቀማጥለው ነው ያሳደጉኝ። እዚህም እንድደርስ በጣም ረድቶኛል። ከትምህርትና ከኳስም ሲባል እኔ ወደ ኳሱ ሳደላ ምንም አልተቃወሙኝም እና ላደረጉልኝ ነገር በሙሉ በጣም ላመሰግናቸው እፈልጋለሁ።
የአቡኪን ቤተሰቦች በእናታችሁ አባትና እናት አመስግኑለት። የምን ደጋፊ ናቸው አባት?
የኔ ደጋፊ ናቸው።
አንተ የትም ክለብ ብትገባ አብሮ ይዟዟራሉ።
ይሄዳሉ።
ኦ፣ ለምሳሌ አሁን በዚህ ሰዓት አንተ ለማን ነው የምትጫወተው?
ኢትዮጵያ መድን።
ኢትዮጵያ መድን ናቸው። በሚቀጥለው አይታወቅም፣ እንደ እግዚአብሔር ፈቃድ አሁን ኢትዮጵያ ቡና ብትሸጥ ኢትዮጵያ ቡና ይሆናሉ እሳቸው። ከዛ ደግሞ ወደ ሲዳማ ቡና ሊሄዱ ይችላሉ።
ይሄዳሉ።
በቃ ይዟዟራሉ።
ይዟዟራሉ።
ያንተን አባት ባረገች ምን እንዴ ታዲያስ እንዴ ልጃቸውን ተከትለው
ትለኛለች እናቴም ያው ማንን ነው የምትደግፍ ይላታል። ልጄን ነው የምደግፈው ትላለች።
እናት አየህ፣ ልጃቸው የትም ቢገባ አብረው ነው የሚገቡት። በአንተ ከፍታም ዝቅታም ሁሌም ቤተሰብ አለ።
አሉ።
አንዳንዴ ግን የእግር ኳስ ተጫዋች ቤተሰብ መሆን እኮ አስቸጋሪ ነው። ከጨዋታ ልታየው ለምሳሌ እንደ አባት ወይ እንደ እናት ሲገኙ የማይሆኑ ቃላቶች ሊወረወሩ ይችላሉ። ወይ ደግሞ ሚዲያው ራሱ አሁን ሁሉም አስተያየት ስለሚሰጥ በጣም ሞራል የሚነካ ነገር ሊያጋጥም ይችላል እና ያንተ ስኬት ብቻ ሳይሆን ያንተ እኮ አንዳንዴ ስህተትም ለቤተሰብ ሊተርፍ ይችላል።
እውነት ነው።
እሱ እንዴት ነው የሚቋቋሙት?
እኔ እናቴ ኳስ እንድታይ እንትን አልልም፣ አልደግፍም፣ አላበረታታም። ያው አባቴ ያውቃል፣ ይከታተላል። እሱ ያው ወንድም ስለሆነ ምንም እንትን አይልም። እሷ ግን እኔ ቪዲዮ ቀርጸው ልኮልኛል የሆነ ጊዜና ትዘላለች ምናምን አትቀመጥም፣ በጣም ትጨነቃለች። እና ቤተሰብ ደግሞ ይጨነቃል። ከኔ በላይ እነሱ ናቸው የሚጨነቁት። ምክንያቱም እኔ ያው አውቃለሁ ኳሱን ምንም ላይመስለኝ ይችላል። የሆነ ነገር ቢፈጠር ነገ ላይ ይስተካከላል እላለሁኝ። እነሱ ደግሞ አያውቁም።
ያው የስኬቱን ጎዳና ገና ጀምረዋል ሊባል ይችላል። ግን አቡኪ ወደኋላ ተመልሼ ስላንተ ስሰማ ተስፋ የቆረጥክበትም አጋጣሚ ነበረ?
እውነት ነው።
መቼ ነው?
2012 ላይ 11 ይመስለኛል። ደደቢት ለሙከራ ሄጄ ነበር። ከመቱ መቀሌ ድረስ በመኪና ነው ሄድኩኝ።
እሺ።
እና ለሙከራ ሄድኩኝና አላዩኝም፣ እንትን አሉኝ።
ለሙከራ?
ሲያዩኝ የላከኝ ሰውዬ በጣም ትልቅ ሰው ነው ምናምን ብሎ ነው የላከኝ። እንዴ ሲያዩኝ እንዴ እንዴት እንትን አይደለ እንዴ ምናምን፣ አይ አለመግባባት ነው አይደለሁም፣ ለምን አታየኝም ምናምን ስለው አይ ገና ልጅ ነህ አንተማ ምናምን ብሎ መልሶኛል።
ስትታይ ልጅ ነበርክ በጊዜው? አዎ እርግጠኛ ነኝ ከጊዜ በኋላ አንተ መሆንህን አሁን ያ የመለሰ አሰልጣኝ አወቀ?
እኔ እንጃ አላስታውስም። ብቻ ግን እሱንም እኔም አሁን ላይ አላስታውሰውም።
ምናልባት ይህንን show እያየ ከሆነ አንዳንዴ ያው መጥፎ ነገር እኮ አስተያየት አልሰጠም። በእርግጥ ልጅ ነህ ነው ያለ።
ልክ ነው። እሱም በጊዜው ልክ ነው። ምክንያቱም የሚፈለገው senior በረኛ ነው። እኔ ደግሞ ምንም አያውቁኝም። በዛ ላይ ከብሔራዊ ሊግ ነው ቀጥታ የሄድኩት እና ምንም እንትን የለውም። በቃ ግልጽ ነው። ትልቅ በረኛ ነው የሚፈልጉት። እኔ ደግሞ አልነበርኩም። እሱም ልክ ነበር። ግን ለወጣቶች አሁን እንደዚህ ስንሄድ እድል ቢሰጥ እላለሁኝ። ምክንያቱም ችሎታው ነው እንጂ እድሜው እንትን matter ያደርጋል ብዬ አላስብም። ስለዚህ ይሄ ነገር ቢታሰብበት።
ስለዚህ ያኔ ተስፋ የሚያስቆርጥ ነገር ውስጥ ልክ ያሰብከው ነገር ሳይሆን ሲቀር በብዙ ነገር እንዲህ ኳስ ለኳስ አልተፈጠርኩም ይሆን እንዴ ምናምን የሚል ሀሳብ መጣብህ?
ነበር። እንደ አጋጣሚ እዛ መቱ ተጫወትኩኝ። በቃ መውጣት አለብኝ ብዬ ነበር የማስበው። እድገት ከሌለው ደግሞ ምንም ጥቅም የለውም እና ለሞከርኩኝ ሄድኩኝ። አንዳንዶችም ከዛ በፊት የጠሩኝ ነበሩ። ምንም በቃ እድሉንም አላገኘውኝም። በቃ ተስፋ ቆርጬ ወደ ትምህርት ለመመለስ እያሰብኩኝ ነበር። ከዛ እንደ አጋጣሚ ይህ እድል ደግሞ መጣ። ከዛ ወደ ኳሱ በቃ ቀጠልኩኝ።
አሁን በዚሁ የመቀጠል ሀሳብ ነው ያለ?
ብዙ አመት።
ብዙ አመት። በረኛ ደስ የሚለው 40ም አመት ላይ አንዳንዴ አሁን የግብፁ በረኛ እኮ እድሜው ትልቅ ነው።
እሱ አሁን 36 7 አመቱ ነው። አንደኛው ደግሞ አለ እኔም ማደንቀው ኢሳም ኤልሃድሪ ይባላል። እዛው ግብጽ ብሔራዊ ቡድን ነበር። እስከ 45 አመቱ ተጫውቷል።
ስለዚህ እድሜ እስከፈቀደ ድረስ ብሔራዊ ቡድኑ ያንተን ግልጋሎት እስከጠየቀ ድረስ ለማገልገል ዝግጁ ነህ። ይቅና በሉት በእናታችሁ ለአቡኪ።
ያው እንግዲህ ወደፊት አግብተው ሁሉ ልጆችን እኔ በጣም የሚገርማችሁ ተጫዋቾች ኮድ እንዳላቸው ታውቃላችሁ? ኮድ አላቸው። አሁን አግብተው እንደዚህ ካሉ ምንድን ነው ካሉ፣ ኳሱን እዚህ ጋር አድርገው ካሉ ምንድን ነው? ይንገረን እስኪ ምንድን ነው?
ያው ልጅ እየመጣ ነው።
መቼ ነው ያንተ ጡጦ ነው ጥያቄ።
ወደፊት አንድ ቀን አይቀርም።
አንድ ቀን።
አንድ ቀን አይቀርም።
በረኛ ግን እኮ ያንን celebrate ለማድረግ እድል የለውም ወይ አድንህ ነው ማለት ነው የምትል ለመናገር ካገባ በኋላ የተለያዩ መልእክቶችን ማስተላለፍ ትችላለህ። ለበረኛ ግን ያ እድል የለም ብዙ ጊዜ።
አዎ የለም። ግን ያው ምናልባት ፔናልቲ ካገኘን
ቷ ታደርግና
እመታለሁ እንጂ ወስጄ።
አዎ ካገባ በኋላ
ያው ካገኘን ካልሆነ ደግሞ ጓደኞቼን ጥሩኝ ምናምን ብዬ እነሱ ጠርቶኝ እንደዛ ማድረግ ይቻላል።
Wow! ምክንያቱም አሁን ፎቶዎቹ እንደዛ social media ላይ በጣም መነጋገሪያ ስትሆን እርግጠኛ ነኝ የቤተሰብ ራሱ አሁን እናት አባት እኮ አቡኪ ይህን ያህል ትኩረት ካለህ በጊዜ አግባና አስደስተን ሊሉ እኮ ይችላሉ።
ያው ይላሉ፣ እነሱማ ይላሉ። ግን ያው focus ማድረግ ያለብኝ አሁን ያለው format ትንሽ ይከብዳል። አንድ ቦታ ላይ ሆነን አንድ ሆቴል ነው የምንሆነው አመቱን ሙሉ፣ ትንሽ ይከብዳል። ያው ያንን ነገር አታስብም።
ስለዚህ አሁን የእግር ኳስ ተመልካቹ በውጤት ማጣት በሽቋል፣ ተናዷል። የእኔ ሀሳብና ግብ የኢትዮጵያን ሕዝብ በጥሩ ውጤት ማስደሰት ነው። የእኔ የግል ሕይወት አያሳስበኝም፣ እሱ ቀስ ብሎ ይደርሳል እያልክ ነው።
ያው ይደርሳል። እሱም ግን በመጀመሪያ እኔ እንደ በረኛ፣ እንደ አንድ በረኛ ሁልጊዜም ጠንክሬ ሰርቼ የተሻለ ነገር ማድረግ እፈልጋለሁ። ህዝቡም ያንን ነው የሚፈልገው። ግን አንድ ሰው ምንም ሊያደርግ አይችልም። ያው የታወቀ ነው።
የቡድን ስራ ነው።
እግር ኳስ የቡድን ስራ ነው። እንደ team ነው እኔ የማስበው። ምክንያቱም የኔ አንድ በረኛ በግሌ የሆነ ነገር ጥሩ ልሰራ እችላለሁ፣ ኳሶችን ልመልስ እችላለሁ። የማያገባ አጥቂ፣ የማይሰጥ midfield፣ በደንብ የማይከላከል ተከላካይ ከሌለ ምንም ጥሩ አይሆንም እና እንደ team ነው እኔ የማስበው።
ስለዚህ እንደ team ተዋቅረን አንድ ልብ ሆነን የኢትዮጵያ እግር ኳስ ተመልካች አይተዋል አይደለ? አሁን በአሁኑ እኮ ውጤት ሲያጣ ነው አንተ ላይ ትኩረት ያደረገው። ቢያንስ በዚህ እንደሰት ተብሎ ነው እንጂ እኮ ተሸንፈናል። ግን ደግሞ ብዙ ሊገባብን ይችል ነበረ። ያንን ጎሎች የመለሰው እሱ ነው ተባለ። ስላንተ ሰዎች ሲቀባበሉ ደግሞ single መሆንህ፣ በጣም የምታምር መሆንህ አነጋጋሪ ሆነ። ከዛ በኋላ ደግሞ ቅድም እንዳልከው ሌሎችም ክለቦች አቡኪ ላይ ናቸውን ጣሉ። እናም ይኸው ተገናኘን። በእርግጠኝነት እንደ team ደግሞ የእግር ኳስ ተመልካቹ ፍላጎት ተሟልቶ ውጤት መጥቶ ደግሞ የምንደሰትበትን ቀን ያምጣልን። 2018 የድል ዓመት ያድርግልን። በእናታችሁ ተመኙ። የኢትዮጵያ ብሔራዊ ቡድንም ያግባ ጎል፣ አቡኪም ያግባ፣ ሁለቱም ያግቡ በ2018። መልእክተ ምን አሰብሽ? መልእክተ ሳክስፎኒስት ተጫዋች የቅኝት ባንድ ነው። እንዳየች አቡኪ እንግዳ መቼ ነው የሚሆነው አለች። እኔ ቆይ ልደውልለት አልኳት። ያው ምን ተሰማሽ? አዎ በጣም ደስ ብሎኛል። አሁን ኳስ ስትመልስ ውይ ይላሉ፣ ውይ ትላለች። ያው ደስ ብሎሻል? በጣም ደስ ብሏታል። አድናቂ ነች በነገራችን ላይ በት ነው። Single ስለሆነች ብቻ ሳይሆን አድናቂም ነች አይደለ? በአመላለሱ ነው፣ በሌላ ነገር አይደለም። ሌላ እንዳይታይ። እስኪ ዛሬ የኢሉባቡር ጨዋታ እንጫወት። ምክንያቱም ልክ እንደ አቡኪ ሁሉ ኢሉባቡር ላይ ትወልዳለች። ስላንተ እንደውም ሳወራ እንዴ የሀገሬ ልጅ ነው አለች። ሞቅ አድርጋችሁ ወደዚህ ጋብዟት። አፍሪማ ላይ ታጭታለች። እንድትሸለም እሷና ሌሎቹንም ድምፅ እንሰጣለን። ተወዳጇን ወጣት አቀንቃኝ ዊሃን ሞቅ አድርጋችሁ ወደዚህ ጋብዟት። ዊሃ እንደዚህ ነው አይደል? ሰላም ነው ወይ? ምር ድምቅ ብለሽ። ኢሊባቡር እንወለድ እንዴ? ያምራሉ። በእናታችሁ ለኢሊባቡር።